ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንደምናላችሁ። ዛሬ ደግሞ እጅግ ልብ የሚነካና ብዙዎችን በእንባ ያራጨ አንድ ድርጊት ተፈጽሟል። ከሰሞኑ ከወደ ካይሮ የተሰማው እጅግ ልብ የሚነካና ብዙዎችን በእንባ ያራጨ አንድ ድርጊት ተፈጽሟል። ነገሩ እንዲህ ነው። እህታችን ትዝታ ለስራ ከሀገሯ ከወጣችም ረዥም ዓመታትን በግብጽ ካይሮ ከተማ ብታሳልፍም ከወራት በፊት ወደ ኢትዮጵያ መጥታ ትዳር መስረታ በተክሊል አግብታ ወደ ግብጽ ተመልሳ መሄዷ ይታወሳል። ይሁን እንጂ ታዲያ ከሰሞኑ ደግሞ በእሷ ላይ የተፈጠረው ነገር እጅግ ልብ የሚነካና ብዙዎችን በእንባ ያራጨም ሆኗል። እህታችን ትዝታ በገዛ ቤቷም ታርዳ ተገላ መገኘቱ ነገር ብዙዎችን ያነጋገረና እጅግ ጭካኔ የተሞላበት ድርጊት የተመለከትንበት ዜና ከሰሞኑ ከወደ ካይሮ ሰምተናል። ሆኖም ታዲያ ደግሞ አንዳንድ መረጃዎች እየወጡ ይገኛሉ። የዚች ልጅ ገዳይ ማን ነው? ከዚህ ሁሉ ነገር በስተጀርባ ያለው አካል ማን ነው? የሚል ሀሳብ ብዙዎች እያነሱ ይገኛሉ። ይሁን እንጂ ታዲያ አንዳንድ መረጃዎች እንደሚያሳዩት ከሆነም የልጅቷ ገዳይ ባሏ ሊሆን ይችላል የሚል ጥርጣሬ አለ። እኛም ለዚህ ጉዳይ መረጃ ስላለን በስፋት የምናስደምጣችሁ ይሆናል። እንደተለመደው ለዚህ ቻናል አዲስ ከሆናችሁ እንኳን በደህና ወደ ትኩስ የዩቱብ ቻናል በሰላም መጣችሁ እያለን አስቀድማችሁ ይህንን ቪዲዮ like በማድረግ እንድትጀምሩ፣ ከዛ ባለፈ ዘውትር የምንለቃቸውን አዳዲስና ፈጣን መረጃዎች እንድታገኙ የደወል ምልክቷን በመጫን ትወዳጁን ዘንድ በአክብሮት ይጠይቅን። እናንተም በዚህ ጉዳይ ላይ የራሳችሁን ሀሳብ አስተያየት እንድትጽፉልን እያልን ወደ መረጃዎቹ አመራን። በድጋሚ መልካም ቆይታም። ይህን ሁሉ ነገር ማን ሊያደርግ ይችላል? እህታችን ትዝታ ማን ገደላት? የዚህ ልጅ ገዳይ ማን ነው የሚለው ሀሳብ አሁን ላይ ብዙዎችን እያነጋገረ ይገኛል። ይሁን እንጂ ታዲያ ከሰሞኑ ከካይሮ የተሰማው እጅግ ልብ የሚነካ ዜና፣ እጅጉን ብዙዎቻችንን ያሳዘነን ድርጊት፣ እህታችን ትዝታ በባለቤቷ እጅ ተገላ ሊሆን ይችላል የሚል ሀሳብ ከግብጽ የፖሊስ ኮሚሽን የተገኙ አንዳንድ መረጃዎች ያሳያሉ። ምክንያቱም ደግሞ ባለቤቷ ሊሆን ይችላል የተባለበት ምክንያት ደግሞ እስካሁን ድረስ ባለቤቷ ያለበት አድራሻ አለመታወቁ ነገሮችን ውስብስብ ያደርጋቸዋል። እህታችን ትዝታ ለስራ ብላ የቤተሰቦቿን የዘመናት የድህነት ቀንበር ለመስበር ከአገሯ ተሰዳ በስራ ላይ ያለች ቢሆንም ከወራት በፊት ወደ ኢትዮጵያ መጥታ ትዳር መስረታ በተክሊል ተጋብታ ከ5 ወር በፊት ወደ ሀገሯ እንደተመለሰች ይታወቃል። ይሁን እንጂ ታዲያ ከ5 ወር ቆይታ በኋላ በግብጽ በራሷ ቤት በካይሮ ከተማ ተገላ መገኘቱ ደግሞ ነገሮችን እጅግ ውስብስብ አድርጋቸዋል። እስካሁን ድረስ ስለ ባሏ ያለበት አድራሻ ምንም አለመታወቁ ደግሞ ነገሮችን ከዚህ በላይ እንዲወሳሰቡ እያደረገ ይገኛል። እኛም እዚህ ጉዳይ ላይ አዳዲስ መረጃዎች የሚወጡ ከሆነ ተከታትለን የምናቀርብ ይሆናል። ሌላው ደግሞ የትዝታ ባል እንዴት ይህን አይነት ነገር፣ ይህን አረመናዊ ነገር ሊያደርግ ይችላል? እሱ በፍጹም እንዲህ አያደርግም የሚሉም አካላት አሉ። ይሁን እንጂ ታዲያ የትዝታ ጓደኞች፣ የቅርብ ወዳጆች ደግሞ ይህን ነገር እሱ ነው፣ ከሱ ውጪ ሌላ ሰው ሊያደርግ አይችልም የሚል ሀሳብ ሲሰጡ በስፋት ተመልክተናል። ሆኖም ታዲያ አሁን ላይ ደግሞ ብዙ ነገሮች እየተነሱ ይገኛሉ። የትዝታ ጓደኞች ከዚህ ቀደም ትዝታ የተገደለችው ማክሰኞ ዕለት ቢሆንም እኛ ከእሁድ ጀምሮ ስልካቸው ዝግ ነበረ። የሁለቱም ስልክ ተዘግቶብናል። ሁለቱም ጋር ስንደውል ሁለቱንም ማግኘት አልቻልንም። እኛም በጥርጣሬ ስንሄድ ቤቱን ስናሰብር ትዝታ ሞታ አገኘናት። እጅግ ልብ ይነካል ሲሉ በማውራት እጅግ ልብ ይነካል ሲሉ ተናግረዋል። ይሁን እንጂ ታዲያም የትዝታ ባል እንዲህ አይነት የማድረግ ድፍረቱስ ከየት አመጣ? ለምንስ እንዲህ ያደርጋል? ሚስቱ አይደለችም ወይ? ሳይዋደዱ ነው የተጋቡት የሚል ሀሳብ ደግሞ ከወዲኛው ጎራ ይነሳል። ይሁን እንጂ ታዲያም አሁን ደግሞ ሌላ አንድ ሀሳብ እየተነሳ ይገኛል። ይህ ሀሳብ ደግሞ ምናልባትም እኮ ባሏ ተገሎ እሱም ወደ ሌላ ቦታ ተጥሎ ሊሆን ይችላል። ለምን እኛ ቸኩለን እንፈርዳለን የሚል ሀሳብ የሚያነሱም አካላት አሉ። ይሁን እንጂ ታዲያም እስካሁን ድረስ የግብጽ የፖሊስ ኮሚሽን እስካሁን ምንም ነገር አለማለቱ ደግሞ ነገሮችን ከዚህ በላይ እያወሳሰበ ይገኛል። እኛም ውድ ተመልካቾቻችን በእነዚህ ጉዳይ ላይ የሚወጡ አዳዲስ መረጃዎች ካሉ ተከታትለን የምናቀርብ ይሆናል። እስከዛው ይህንን ቻናል subscribe ማድረግ እንዳይረሳም፣ እንዲሁም ደግሞ ይህን ቪዲዮ like በማድረግ እናንተም የራሳችሁን ሀሳብ አስተያየት በታች በ comment መስጫው ስር ጻፉልን እያልን ለዛሬ ያዝንላችሁ ፕሮግራም ይህን ይመስል ነበረም። ሌላው ደግሞ ከሰሞኑም እጅግ በሚገርም ፍጥነት እየተካሄደ የሚገኘው የመቄዶንያ የገቢ ማሰባሰቢያ መርሃ ግብር እጅግ ድንቅ በሆነ ስጦታዎች ተንበሽብሾ እንደቀጠለ ይገኛል። ከሰሞኑ እጅግ ብዙዎችን ያስደነገጠ አንዳንድ ነገሮች እየተፈጠሩ ይገኛሉ። እነዚህንም በቀጥታ እናሰማችኋለን። አብራችን ቆዩም።
አሰብኩና ይሄው ማይገባች።
በዚህ እንግዲህ
ነገር የማይችላለኝ ብዙ ነገር ለማናኛ ልንገር ማንስ ልናገር? ጀግና ነው ለኔ፣ ጀግና ነው ለኔ፣ ጀግና ነው ለኔ፣ ጀግና ነው፣ ጀግና ነው፣ ጀግና ነው።
ትደገም ትደገም ቅዳሜ።
ትደገም።
ታዲያስ?
Yes.
ቆንጆ ቆንጆ ቁጥሮች ይታዩኛል።
ጀግና ነው ለኔ ያልኩት ይሄ ቁጥር የሰጠኝም ሰው ያስገባችሁትም ሰው ጀግና ስለሆናችሁ ነው።
በጣም። እውነት ነው።
ቀጥሎ እንደሚከተለው በቅደም ተከተለው
አነበዋለሁ።
አነበዋለሁ።
ቅዳሜን የመረጡ ሰዎች እሺ።
እሺ።
በመጀመሪያ ረዴት ሰሞን 10,000 ብር።
ስለሚቻል።
Yes. ገና ምን አይታችሁ በለጠ መኩሪያ 10,000 ብር።
በሌ።
10 ይላል።
በሌ ይላል።
ዶክተርዬ ዶክተር ፊሊሞና ብስራት 36,000 ብር።
ዶክተርዬ።
ዶክተር ይላል።
ዶክተርዬ።
በጣም እናመሰግናለን።
ምህረታብ ኃይለማርያም 19,400 ብር።
ምህረታብዬ።
ኃይለማርያም።
እናመሰግናለን በእውነት በጣም።
እሺ፣ አለማየሁ ገረመው አስገርሞን 30,000 ብር።
አሌክስ አንበሳው።
Yes.
አበበች ተሬሳ 28,000 ብር።
አብዬ።
ጽዮን ገብረመድን 24,832 ብር።
እንደሚጎስ ነው እየገባንላት ያለ።
አዎ።
Of course, አዎ።
Wow።
በደንብ፣
የጀርባ አድሊፕሶች።
ከምንም ገንዘብ በኋላ እንደዚህ አይነት ድምጾች ነው ማስገባው።
ምን ሰው of course።
ታዲያ።
በጣም የተከረበተ።
የ1,000 ብር challenge ኡን እንዳረሱት። የ1,000 ብር challenge ኡ account እንንገራቸው 7979፣ ምንም አይነት ባንክ ላይ 7979 1,000 ብር አስገቡ። የ1,000 ብር challenge ጀምረናል። እኛ
ይኸው እስቲ።
ቅዳሜ ቅዳሜ ቅዳሜ
Hey, hey.
ቅዳሜ።
የ100 ዶላር ነው።
ቅዳሜ ቅዳሜ 100 ዶላር እኮ ነው።
አንተ 100 ዶላር ነው፣ 100 ዶላር ነው።
አንድ ጃን ፈጥረናል። አይታል።
ያዝ እንግዲህ።
ቅዳሜ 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 ቅዳሜ።
አንቺ አጨፍሪም።
እኔ 100 ዶላር መች ተላክ ይላኳ ይላኩ ሲልኩ ነው የምጠብቀው።
ይላኩና ታሳያቸዋለች ጉዳይ። እናመሰግናለን።
Thank you so much.
ይቅርታ።
ዳጊ እናመሰግናለን።
ለዳንስ ምናምን critic ኦች አሁን ያደረግነው ነገር offend ላረጋችሁ
እኛም አልገባንም።
ሰቅጣጭ ነገር ነው ይገባናል።
ደንግጠን ነው በ100 ዶላር ሞክረናል የቻልነው ያህል።
ዳጊ እናመሰግናለን።
ምንም አይነት ትዕዛዝ እንቀበላለን። እናንተ ብቻ ገንዘብ አስገቡ።
አዎ፣ እንደዚህ አይነት አዝናኝ challenge ኦች
ግን ያው ብራችንም ከፍ እያለ ነው። Challenge ኣችን 1,000 ገብቷል።
1,000 ብር ገብቷል።
አድጓል።
አዎ፣ እስከ መከርበት ማዘዝ ትችላላችሁ።
እስከ መከርበት የሚደርስ ተሳትፎ።